አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ፣ የፍቅርህን ብዛት አልችልም ልገልጸው፣ የምሕረትህን ብዛት አልችልም ልገልጸው።
ሃሌሉያ! የተወደዳችሁ የጌታ ቤተሰቦች፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ አብረን ከእግዚአብሔር ቃል እናያለን። እግዚአብሔር አምላክ የተባረከ ይሁን። እንድናየው የምፈልገው የእግዚአብሔር ቃል ከአንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ ቁጥር 5 ያለውን ሀሳብ ነው። በዚህ ሀሳብ ውስጥ ሰፊ የሆነ የእግዚአብሔር አጀንዳ ያለበትና እግዚአብሔር ደግሞ ሊያሳየን የሚፈልገው ትልቅ ነገር እንዳለ ስለማውቅ፣ በተለይ ደግሞ አሁን ባለንበት ሰዓት፣ በዚህ ሰዓት ብዙ ሰዎች ያለንበት ሁኔታ ወይ ደግሞ ያሳለፍንበት ያለነው ነገር የሰጠን ቤት ስራ አለ። ያ የቤት ስራ ምንድነው? ብዙዎቻችን ነገ ምን ይሆናል፣ ከዚህ በኋላ ምንድን ነው የሚጠብቀኝ፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ይሄን የምናስብበት ሰዓት ሆኗል። ምክንያቱም የምናሳልፋቸው ነገሮች እና የከበቡን ነገሮች ከባድ ከመሆናቸው የተነሳ እያንዳንዳችን በቤታችን የምንጠይቀው፣ የምንጨነቅበት፣ የምናስበው ነገር እንዳለ አውቃለሁ። ስለዚህ ለዚህ ደግሞ ለምንጨነቅበት፣ ለምናስበውና እንዴት ሆናለሁ፣ ነገ ምንድን ነው ተስፋዬ ለምንል ሰዎች ይሄ የእግዚአብሔር ቃል በጣም እንደሚያጽናናን፣ እንደሚመክረን፣ ደግሞም ልባችንን እንደሚያቀና ስላወቅኩና ስላሰብኩ፣ ደግሞም የእግዚአብሔር ቃል እንደሚናገር፣ የጌታ ቃል ወይም ደግሞ የእግዚአብሔር ቃል ወደ እያንዳንዳችን ሕይወት ሲመጣ ለተግሳጽ፣ ለምክር፣ ደግሞም ልብን ለማቅናት ተብሎ እንደተጻፈ፣ እንደ እግዚአብሔር ቃል ዛሬ እያንዳንዳችን ከምንሰማው ቃል የተነሳ ልባችን እንደሚቀና፣ ልባችን እንደሚጽናና፣ የእግዚአብሔር ምክር ወደ ሕይወታችን እንደሚደርስ በእውነት በእግዚአብሔር ፊት እርግጠኛ ሆኜ ነው የምናገረው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ልንነጋገርበት የምፈልገው ሀሳብ መጽሐፉም የሚሰጠው ርዕስ ነው። ደግሞም እኔ ከዚህ ርዕስ ጋር ተስማምቼ፣ ምክንያቱም የበለጠ በብዙ መከራ፣ በብዙ ጭንቀት፣ በብዙ ነገር እያለፉ ያሉ ሰዎች እንዳሉ፣ በስደት ላሉ ሰዎች እንዲሁም ደግሞ መጻተኞች ለሆኑ ሰዎች ሐዋርያው ጴጥሮስ የጻፈው የመጽሐፍ ክፍል ነው። ስለዚህ መከራ፣ ስደት፣ ችግር ባለበት በዚያ ሰዓት ነገር ግን ሐዋርያው ጴጥሮስ በጣም አጠንክሮና በጣም አጉልቶ ማለት ነው ሊናገር የፈለገው ምንድን ነው? ስለ ተስፋ ነው። ስለዚህ ይሄ መጽሐፍ ተስማምቶበት እኔም ደግሞ እንደ ርዕስ ተስማምቼ ከመጽሐፉ ሀሳብ ጋር የሰጠሁት ርዕስ ነው፣ ሕያው ተስፋ በሚል ሀሳብ ላይ ወይ ደግሞ ሕያው ተስፋ አለን። እግዚአብሔር አምላክ የተባረከ ይሁን። በዚህ ርዕስ ላይ ነው የምንነጋገረው። ጌታ ኢየሱስ የተባረከ ይሁን። አስቀድሜ ግን የመጽሐፉን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 ያለ ማለት ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ፣ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እግዚአብሔር የተባረከ ይሁን። እናንተም በመጨረሻው ዘመን ሊገለጥ የተዘጋጀውን ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል ይላል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሕያው ተስፋ አለን። እየተናገርኩ ያለሁበት ሀሳብ ምንድን ነው? ሕያው ተስፋ አለን ብዬ ስል ሕያው ተስፋ የሚለው ሀሳብ የሚያዝለው ሰዎች ብዙ ሀሳብ አላቸው። እያንዳንዳችን የራሳችን ብዙ ተስፋ አለን። ብዙ የምናስበው ተስፋ የምናደርገው ነገር አለ። ነገር ግን ይሄ መጽሐፍ እያወራ ያለው ስለ ተስፋ እንኳን ቢሆን ተስፋው ግን ሕያው ነው። ሙት የሆነ ተስፋ ሳይሆን ሕያው የሆነ ተስፋ አለን ነው የሚለው። ስለዚህ ልናወራው የምፈልገው ተስፋ ብለን ስለምንነጋገረው ነገር ወይም ተስፋ ብለን ስለምናስበው ነገር ብቻ ሳይሆን ይሄ ተስፋ እንደ መጽሐፉ ሀሳብ ሕያው የሆነ ሙት ያልሆነ ተስፋ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ ቁጥር ላይ ከ3 እስከ 5 ባለው ቁጥር ሀሳብ ላይ የሚያንሸራሽራቸው አንዳንድ ነጥቦች አሉ። እነዛ ነጥቦችን አነሳለሁ። ምንድን ነው? ተጨባጭ የሆነ የተረጋገጠ ተስፋ አለን። ያው ተስፋ አለን ሲል ተጨባጭ የሆነ የተረጋገጠ ተስፋ አለን። እግዚአብሔር የተባረከ ይሁን። ሕያው ተስፋ አለን ሲል መጀመሪያ መጨረሻም የሌለው ዘላለም የሆነ ተስፋ አለን። እግዚአብሔር ስሙ ይባረክ። ደግሞ የጸና፣ እግዚአብሔር የተባረከ፣ የጸና ፍጻሜውም ለክብር የሆነ ተስፋ አለን ብሎ እነዚህ ነጥቦች ነው አጉልቶ ጸሐፊው እየተናገረ ያለው። ዛሬም እኔ ለእናንተ ላሳያችሁ የምፈልገው፣ አጉልቼ እንድታዩት የምፈልገው እነዚህን ሀሳቦች ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህ ሕያው ተስፋ ብለን ስንነጋገር በመጀመሪያ ያለው ተጨባጭ የሆነ የተረጋገጠ ተስፋ፣ እግዚአብሔር አምላክ የተባረከ ይሁን። ይህንን ሀሳብ ጸሐፊው ሲያነሳ ቀጥታ ወዴት ነው የሚወስደው? ቀጥታ ከዳግም ውልደት ጋር ሲያገናኘው እንመለከታለን። እግዚአብሔር የተባረከ ይሁን። ስለዚህ ከዳግም ውልደት ጋር ሊያገናኘው የፈለገበት ሀሳብ ለምንድን ነው ብለን ስንሄድ ወደ መጽሐፉ ተመልሰን ቁጥር 3 ላይ ያለውን ሀሳብ እንመልከት። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ እርሱም ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ነው። ይሄ ሕያው ተስፋ ብለን እየተነጋገርን ተጨባጭ የሆነ ደግሞም የተረጋገጠ ሕያው ተስፋ አለን ያለው ይሄን ተስፋ በምን ምክንያት ነው የመጣው ሲል በዳግም ውልደት ነው። ይሄ ዳግም ውልደት ደግሞ መነሻው ምንድን ነው ብሎ አያይዞ የሚናገረው ምነው? ከእግዚአብሔር ከታላቅ ምሕረቱ የተነሳ ደግሞ ክርስቶስ ኢየሱስ ከሙታን በመነሳቱ የተገኘ አዲስ ልደት ነው ብሎ መጽሐፉ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ስንነጋገር ወደ ዮሐንስ ምዕራፍ 3፣ ዮሐንስ መልእክት ምዕራፍ 3 ጋር ሄደን አንዳንድ ነጥቦችን ስለ ዳግም ውልደት እንድናይ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ስለ ዳግም ልደት በዮሐንስ መልእክት ምዕራፍ 3 ላይ ኢየሱስ ክርስቶስ ከኒቆዲሞስ ጋር ሲነጋገረው የነበረው ነገር ነው። ይሄ ነገር ምንድን ነው? ክርስቶስ ኢየሱስ ሰው ዳግም ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም። ከዛ ኒቆዲሞስ ታዲያ እንዴት ነው ወደ እግዚአብሔር መንግስት ለመግባት እንዴት ነው ዳግም የምንወለደው? እንደገና ተመልሰን ቀድሞ ወደ መጣንበት ወደዚያ ተመልሰን እንደገና ድጋሚ ነው የምንወለደው ብሎ ለኢየሱስ ያመጣለትና ኢየሱስ ደግሞ አይ ይሄ በሰው ስራ በሰው አቅም ሳይሆን በእግዚአብሔር ዘንድ የሚቻል ከእግዚአብሔር በወጣ በዚያ በሆነ ከሰው ባልሆነ ከሰው ስራ ከሰው ጉልበት ከሰው አቅም ውጪ በሆነ እግዚአብሔር ራሱ ወዶና ፈቅዶ ከታላቅ ምሕረቱ የተነሳ በሚሆን በእግዚአብሔር ሐሳብ የሚሆን ዳግም ውልደት ነው ብሎ ዳግም ውልደትን በዚህ ሐሳብ ተነስተን ማለትም ምዕራፍ 3 ላይ ዮሐንስ ወንጌል እየተነጋገሩበት ባለው ተነስተን ዳግም ውልደት የሚለው ምን ማለት ነው ብለን ስናየው ዳግም ውልደት ማለት የቀድሞውን መድገም ሳይሆን እግዚአብሔር እንደ አባት ምንጭ የሆነበት ልጅነት ነው። እግዚአብሔር አምላክ የተባረከ ይሁን። በቆሮንቶስ መጽሐፍም ላይ ስለ አዲስ ፍጥረት ሲናገር እናንተ አዲስ ፍጥረት ናችሁ፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ብሎ ስለ ዳግም ውልደት ሲናገር ልጅነት እንደሆነ አዲስ ፍጥረት መሆን እንደሆነ በክርስቶስ ከሙታን መነሳት የሚገኝ እግዚአብሔር እንደ አባት ምንጭ የሆነበት ልጅነትን ነው የሚያሳየን። ጌታ ኢየሱስ የተባረከ ይሁን። እርሱ ደግሞ የቀደመው ያ እግዚአብሔር አምላክ ይባረክ በመስቀል ተጠርቆ ተወግዷል መጽሐፍ እንደሚነግረን።
ስለዚህ በክርስቶስ ከሙታን መነሳት የሆነ አዲስ ሰው ወይም ደግሞ አዲስ ልደት፣ እርሱም ልጅነትን የሚያሳይ ሀሳብ ነው። ስለዚህ ይሄ ሀሳብ በዳግም መወለድ የተገኘ ሕያው ተስፋ አለን በማለት ሕያው ተስፋ አለን የሚለውን ሀሳብ ከዳግም ውልደት ጋር አያይዞ ያስቀምጠዋል። እግዚአብሔር የተባረከ ይሁን። ታዲያ ዳግም ተወልደናል። አዎ፣ ዳግም የተወለድነው ደግሞ በምንድን ነው? ክርስቶስ ከሙታን በመነሳቱ ከእግዚአብሔር ከታላቅ ምሕረት የተነሳ ተጨባጭ የሆነና የተረጋገጠ ሕያው ተስፋ አለን። በምን? ዳግም በመወለድ፣ በዳግም ልደት፣ በአዲስ ልደት። እግዚአብሔር የተባረከ ይሁን። ታዲያ መጽሐፍ ቅዱስ እዚሁ ላይ ደግሞ መልሶ አዎ ዳግም ተወልደናል። ስለዚህ በክርስቶስ ኢየሱስ የእግዚአብሔር ልጅ ነን። እኛ አሁን ዳግም የተወለድን፣ እግዚአብሔር አባት የሆነልን፣ we are born again ብለን እንድንቀመጥ ብቻ አይደለም፣ ሕያው ተስፋ አለን ሲል ከዚህ ባሻገር አንድ የምናየው የምንጠብቀው አሻግረው እንድናየው የሚፈልገው መጽሐፉ አንድ ሀሳብ አለ። ያ ሀሳብ ደግሞ ምንድን ነው ስንል፣ አዎ ዳግም ተወልደናል ብለን ዝም ብለን እንድንቀመጥ ሳይሆን ሕያው ተስፋ አለን ብለን ስንነጋገር ምን ያ ወዴት ይወስደናል? መጀመሪያ መጨረሻ ወደሌለው ዘላለም ወደ ሆነው ደግሞ ሕያው ተስፋ እንድንመለከት መጽሐፉ ይመክረናል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያው ዳግም ተወለድን። ከተወለድን በኋላ ደግሞ ዘላለም ለሆነ ምንድን ነው እግዚአብሔር የመረጠን ያስቀመጠን? እግዚአብሔር አምላክ ለምን ተወለድን? የተወለድንበት ምክንያትስ ምንድን ነው? አዎ ተወለድን። ተወልደን ዝም ብለን እንቀመጥ አይደለም። ቁጥር 4 ላይ እንሂድና እንመልከት። እንዲህ ይላል፣ እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዳግም ተወለድን። ታዲያ እግዚአብሔር ዳግም የወለደን ወይ ደግሞ ለምንድን ነው የተወለድነው? ለምንድን ነው ልጅ የሆነው? ሕያው ተስፋ አለን ብለን የምንልበት ምንድን ነው ምክንያቱ ብሎ ሌላ ነገርን ሲያያይዝ እናያለን። ይሄ የሚያያይዘው ደግሞ ለምንድን ነው የተወለድነው? ለዘላለም ተስፋ ነው። ይሄ ተስፋ ደግሞ የማይጠፋ የማይበላሽ የማይጎድፍ ተስፋ ነው። የማያልፍ ተስፋ ነው። ስለዚህ ይሄ ተስፋ ምንድን ነው? የዘላለም የሆነ ርስት ነው። ይሄ ርስት ምንድን ነው? ዘላለማዊ ነው። እግዚአብሔር አምላክ የተባረከ ይሁን። እንደ ሰው ተስፋ ብለን ስናስብ እያንዳንዳችን በምድር ላይ ስንኖር እውነት ነው ብዙ የምናስባቸው ነገሮች አሉ። እንደ ሰው እናስባለን፣ ደግሞ ማሰብ አለብን። ሰውነንና እዚህ ምድር ላይ ስንኖር እንደ ሰው ነው የምንኖረው የምንመላለሰው። ነገር ግን እንደ ሰው እንድንኖርና እንድንመላለስ ደግሞ የተጠራን ሰዎች አይደለንም። ለምን? እዚህ ጋር አዲስ ልደት ያለን በክርስቶስ ኢየሱስ ከሙታን መነሳት የእግዚአብሔር ልጆች የሆንን ደግሞ የተዘጋጀልን ታላቅ ተስፋ ያለን የዘላለም ርስት ተዘጋጅቶልን ያለን እኛ እግዚአብሔር አምላክ የተባረከ ይሁን። በዚህ ምድር በምናስበው ሀሳብ ብቻ የምንቀመጥ ሰዎች ልንሆን አይገባም። በእርግጥ እንደ ሰው ማሰብ እንደ ሰው ደግሞ ተስፋ የምናደርገው ነገር መኖሩ ይህን ልቃወም አይደለም። አዎ ያስፈልገናል፣ ትክክለኛ ነው፣ ጥሩ ሀሳብ ነው። ሰው ተስፋ ማድረግ አለበት እዚህ በሚኖርበት ምድር በዚህ በጊዜያዊ ኑሮ ማለት ነው። ነገር ግን አንድ ሰው በዚህ ምድር ላይ ግን ምንም እንኳን ተስፋ የሚያደርገው ነገር ቢኖር የዚህ ምድር ተስፋ ከዚህ ምድር ተነስተን ያለን ተስፋ አንድ ወቅት ላይ ያልፋል፣ አንድ ወቅት ላይ ይጠፋል፣ አንድ ወቅት ላይ ይሻራል። የሚጠፋ ነው ይሄ ተስፋ። አንድ ወቅት ላይ የማይታይ ነው መጽሐፉ እንደሚናገረው። ምክንያቱም የዚህ ዓለሙ እንደዚህኛው አይደለም። ይሄኛው ዓለም ማለትም የእግዚአብሔር ተስፋ ሕያው ተስፋ አለ፣ የሚጠፋ አይደለም፣ የሚበላሽ አይደለም። እግዚአብሔር አምላክ የተባረከ ይሁን። ነገር ግን ይሄኛው የዚህ ምድር ተስፋ ግን ጌታ ኢየሱስ የተባረከው የሚበላሽ፣ የሚለወጥ፣ የሚጠፋ ተስፋ ነው። ስለዚህ በዚህ ምድር ተስፋ ላይ ረግጠን መቆም የለብንም። ልንቆምበት የሚገባን ሕያው ተስፋ አለን እንደ ክርስቲያን። አሁን እያወራ ያለሁት እንደ ክርስቲያን ስናስብ ስለሆነ ነው። ተስፋ የምናደርገው ብዙ ነገር ቢኖርም ነገር ግን እርግጠኞች ሆነን ልንቆምበት የሚገባን ግን ሕያው ተስፋ አለን። ምክንያቱም የዚህ ምድር ተስፋ ኃላፊ ነው፣ ጠፊ ነው።
አንድ ቦታ ላይ የሚለወጥ ነው። እግዚአብሔር አምላክ የተባረከ ይሁን። እንደ ምሳሌ ባነሳ አሁን ባሳለፍንባቸው ጊዜያት ውስጥ ኮቪድ-19 ላይ ስናሳልፍ፣ በዚህ ወረርሽኝ ባሳለፍን ሰዓት ውስጥ ብዙዎቻችን ተስፋ ያደረግነው ነገር ነበረ። እንዲህ ወር ላይ እንዲህ እሰራለሁ፣ እንደዚህ ጊዜ ላይ እንዲህ እሰራለሁ፣ በእንዲህ ሳምንት እንዲህ አደርጋለሁ ብለን ብዙ ተስፋ ያደረግነው ነገር ነበረ። ነገር ግን ያደረግነውን ተስፋ እንዳንፈጽም፣ ተስፋ ካደረግነው ነገር ጋር እንዳንገናኝ ግን ይሄ ዓለምን ሁሉ የያዘ ወይም ደግሞ በዓለም ላይ ሁሉ የመጣ ኮቪድ-19 የሚባለው ወረርሽኝ ከዚህ ተስፋ ጋር እንዳንጋጠም፣ እንዳንገናኝ አድርጎናል። ይሄ ብቻ አይደለም። በዚህ ወቅት ላይ ተስፋ ያደረግነውን ነገር አለመጨበጥ ብቻ አይደለም። እንዲሁም ደግሞ ተስፋ ያደረጉ ራሳቸው ሰዎቹ፣ ተስፋ አድራጊዎቹ ከዚህ ወረርሽኝ የተነሳ ሕይወታቸውን አጥተዋል፣ አልፈዋል። ነገር ግን አንድ ነገር እላለሁ፣ እንደ ክርስቲያን ወይም ደግሞ እንደ አማኝ ደግሞ ይሄ ሕያው ተስፋ በውስጡ የነበረ በዚህ አጋጣሚ ያለፈ ሰው ቢኖር በእውነት እነግራቸዋለሁ እድለኛ ሰው ነው። ለምን? ሕያው ተስፋ ገብቶት ነው። ነገር ግን ሕያው ተስፋ የሚለው ይሄ ሀሳብ በክርስቶስ ኢየሱስ ከሙታን መነሳት ያገኘነው አዲስ ልደት፣ ደግሞም የምንወርሰው አንድ ርስት አለን ብለን እርሱም ዘላለም የሆነ ርስት፣ ያንን ሳያውቅ ግን ያለፈ ሰው ወዳጆቼ በጣም ያሳዝናል። በእውነት ነው የምላችሁ። ስለዚህ እኛ ግን ምንም እንኳን ሰው ብንሆን ነገር ግን ዳግም ልደትን እንዳገኘ፣ ደግሞም እግዚአብሔር ርስት አላችሁ፣ የዘላለም ርስት አላችሁ ብሎ ተስፋ እንደሰጠ፣ ያው ተስፋ እንዳለው ሰው ግን ስንመጣ እግዚአብሔር አምላክ የተባረከ ይሁን። ልንመሰረትበት ልንቆምበት የሚገባን ይሄ እውነት ነው ወዳጆቼ። ምክንያቱም የምድር ርስት አንድ ወቅት ላይ ያልፋል። ምድር ላይ የምናፈራው ነገር አንድ ወቅት ላይ እናጠዋለን። ወዳጆቼ አሁን እንኳን በሀገራችን ላይ በእነዚህ ሰሞን ውስጥ በእነዚህ ቀናቶች ውስጥ የሆነ ነገር አለ። ሰዎች ህንፃ ሰርተው፣ ሰዎች ሆቴል፣ ሰዎች ትምህርት ቤት ብለው building ሰርተው፣ ትልልቅ ህንፃዎችን ሰርተው ራሳቸው የሰሩት ሰዎች ብቻ ሳይሆን ሌሎችንም ሰዎች እንኳን ከዚህ ህንፃ በሚገኝ ነገር ተጠቃሚ እንዲሆኑ በማድረግ በዚህ ነገር በብዙ ተስፋ የነበሩ ሰዎች ነበሩ። ሰሪው አይደለም። Even ተቀጣሪዎቹ ተስፋቸው ምንድን ነው? ልጄን ነገ እንዴት ነው ማስተምረው? ከዚህ ህንፃ በማገኘው ደሞዝ፣ እዚህ ሆቴል ላይ ሰርቼ ከማገኘው ደሞዝ ነው፣ እዚህ ትምህርት ቤት ሰርቼ ከማገኘው ደሞዝ ልጄን አስተምራለሁ፣ የሆነ ያቀደው ነገር ተስፋ ያደረገው እንዲሰራለሁ ብሎ ተስፋ አድርጎ ነበር። ነገር ግን የምድር ተስፋ አላፊ ነውና፣ የምድር ተስፋ የሚበላሽ ነው። የምድር ተስፋ የሚለወጥ ስለሆነ ያ ተስፋ በጥቂት ሰዎች በተነሳ ችግር እንዴት ባለ ነገር እንዳለፈ ኢትዮጵያ ውስጥ በእነዚህ ቀናቶች ውስጥ ታውቃላችሁ። እግዚአብሔር አምላክ የተባረከ ይሁን። ደግሞም አንዳንድ ሰዎች ሲናገሩ የሰማሁት አንዳንድ ስፍራዎች ላይ ወይም ደግሞ የተለያዩ ከተማዎች ላይ ወንዞች፣ ምንጮች፣ የተለያዩ ነገሮች ነበሩና እነዚህ ነገሮች ጋር ለድሮ ጥንት ላይ ማለት ነው ወይም ደግሞ ድሮ ከብቶቻቸውን ያጠጣሉ። እነሱ ከዛ ውሃ ይጠጣሉ፣ ከዛ ወንዝ ይጠጣሉ፣ ከዛ ምንጭ ይጠጣሉ፣ ከብቶቻቸውን ያጠጣሉ። ነገር ግን አሁን ላይ ምድረ በዳ ወይም ደግሞ እንዲሁ ደረቅ መሬት ሆኖ ማንኛውም ሰው የሚመላለስበት ሆኖ ተገኝቷል። ድሮ ሊጠጡበት ተስፋ ነበራቸው፣ ከብቶቻቸውን ሊያጠጡበት ተስፋ ነበራቸው። አሁን ላይ ግን የለም። ኃላፊ ነው፣ የሚጠፋ ነው፣ የሚበላሽ ነው። ስለዚህ የዚህ ምድር ተስፋ በአንድም በሌላ የሚያልፍ ነው፣ የሚበላሽ ነው። ስለዚህ ሰው እዚህ